ሳይበርኛ።
መረጃ የዘመናችን ውድ ሀብት።
ውድድሩን የሚያሸንፉ መረጃን ቀድሞ የሚያገኙ ናቸው።
የሳይበር ምህዳሩ ሰፊ የመወዳደሪያ ሜዳ አመቻችቷል። ሳይበርኛ።
የመረጃ አያያዝዎን በእውቀት በመጠበቅና በመጠቀም ራስዎን፣ ተቋሙንና ሀገሩን ተወዳዳሪ ያድርጉ።
ይህን ዝግጅት የኢንፎርሜሽን መረብ ደህንነት ኤጀንሲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያቀርቡላችኋል።
ሳይበርኛ።
ሰላም አድማጮች፣ እንደምናመሻችሁ። ሳምንታዊ ዝግጅታችን ሳይበርኛ ተጀምሯል።
በቀጣይ ደቂቃዎች በሳይበሩ ዓለም ያሉ ዜናዎችን እናነሳለን። በየሳምንቱ እንደምናደርገውም ከሳይበርና የመረጃ መረብ ደህንነት እንዲሁም ከመረጃ መረብ ደህንነት ጥቃቶች ጋር የተያዙ ጉዳዮችንም እናነሳለን። ብዙነሽ ወንድሙና ማስረሻ ፍቅሬ አብረናችኋለን። የየትኛውን ወሬ እናስቀድም?
የአሜሪካው የደህንነት ተቋም ኤፍቢአይ በማህበራዊ ሚዲያ ላይ የሚስተዋሉትን በተጭበረበረ ማንነት በማታለል የፍቅር ግንኙነት ጀምረው የገንዘብ ጥቅም በሚያገኙ በሚስቡ ግለሰቦች ላይ የሚውል ሕግ አጽድቋል። በእነሱ ላይ ተግባራዊ የሚሆን ሕግ አጽድቋል። በሕጉ መሰረት እንግዲህ ባልሆኑት ማንነት ማህበራዊ ሚዲያ ላይ የፍቅር ግንኙነት ጀምረው የተጭበረበሩ ግለሰቦችም ለቢሮው አቤት እንዲሉ ተጠርተዋል።
ይህንን ጉዳይ ሳምንት በተለይ የተጭበረበረ ማንነት ጋር በተያያዘ ያነሳነው አንድ ጉዳይ ነበረ። ለሳይበሩ ምህዳር ጥቃት ከሚያጋልጡ አጉል ባህሪዎች አንደኛው አጠቃቀማችን ጋር የተያያዘ ነው እና ለምሳሌ ኮምፒውተርሽን password ከሌለው ክፍት አድርገሽ የምትሄጂ ከሆነ በአንቺ የፌስቡክ አሊያም ደግሞ በአንቺ account ገብቼ እኔ ሌላ ማንነት ነኝ፣ ስለዚህ ያንቺን የፍቅር ጓደኛ አይበለውና ሴት በሆን ማለት ነው ላማልል እችላለሁ ማለት ነው። እንዲህ አይነት ጥንቃቄዎች። ለማንኛውም የአሜሪካው የደህንነት ተቋም ኤፍቢአይ እንግዲህ ይህንን መረጃ ተጠንቀቁ ሲል አውጥቷል።
ደግሞ አሁን ያለንበትን ሁኔታም ያሳየናል። አሁን በፊት ያው ተዋውቀህ አካላዊ ትውውቅ ትልቅ ቦታ ነው የነበረው እና አሁን በፈለገው ማንነት የፈለገው የሳይበር ጭንብል አድርገው የመጡና ከዛ በኋላ ትገናኛለህ፣ ትተዋወቃለህ። ከብዙ ጽሁፍ በኋላ ነው እንግዲህ ለምን በአካል አንገናኝም ይባላል። እንዲያውም በአካል ከመገናኘት በፊት እኮ ከጽሁፍ በኋላ ለምን አንደዋወልም ይመጣል። ከመደዋወል ወደ መገናኘት። እንዲያውም በሚገናኙበት ጊዜ አንድ ጓደኛ እየነገረኝ ነበረ። ለረጅም ጊዜ ነው የተጻጻፉት፣ ለረጅም ጊዜ ነው የተደዋወሉት። ከዛ እንዴ በቃ ያበጠ ይፈንዳ እንገናኝ ይባባላሉ። ምንድን ነው ያደረገው እሱ? ሴቷ በትክክል የምትለብሰው ልብስ እንደዚህ አይነት ልብስ ነው የምለብሰው፣ ያው ገናኙበትን ቦታ ከተነጋገሩ በኋላ እንደዚህ አይነት ልብስ ነው የምለብሰው ብላ ትክክለኛውን ነው የነገረችው። እሱ ግን በተቃራኒ ነው፣ እኔ እንደዚህ እንደዚህ አይነት ልብስ ለብሳለሁ ብሎ ነው የሄደው። ተቃራኒውን ነው። ከዛ ከአንድ ሁለት ጓደኞቹ ጋር ሆነው ከርቀት ሆነው ይመለከቷታል። እሷ ሰዓት ታያለች፣ ትጠብቃለች፣ ሰዓት ታያለች፣
ትቁነጠነጣለች፣ ወዲያ ወዲህ ታየኝ በሀሳብ። እሺ፣
በዛ ላይ ደግሞ የፍቅር ቀጠሮ ታውቃለህ ረጅም ነው እና ብዙ ከጠበቀች በኋላ ተነስታ ትሄዳለች እሷ። ከዛ ወዲህ ተደዋውለውም በተለይ እሱ ደውሎም ጽፎም አያውቅም። ምክንያቱም እናቱ ልትሆን የምትችል ሴት ነች። ይሄ እውነተኛ ታሪክ ነው እና ብዙዎችም እንደዚህ አጋጥሟቸው ሊሆን ይችላል። አንዳንድ ጊዜ እንግዲህ ወደ ፍቅር ከተገባ በኋላ ያው ከገንዘብ ጋር የተገናኘ ነገር የጥቅም ጋር ከሆነ ነው እንግዲህ ኤፍቢአይ አለሁላችሁ ያለው።
ሌላኛው ጉዳይ ደግሞ ምንጊዜም ከመገናኛ ብዙኃን ስማቸው ጠፍቶ የማያውቀው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር የተያያዘ ነው። እሳቸው በ2017 የአሜሪካ ምርጫ ጀምሮ እንግዲህ በአዳዲስ ድርጊታቸው ስማቸው ከሚዲያ አልጠፋም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሳይበሩ ዓለም ላይ ስማቸውን ያስነሳው ነገር ደግሞ በዚህ ሳምንት የተጠቀሰው ለምርጫ ቅስቀሳና ገቢ ማሰባሰቢያ የሚጠቀሙት ድረገጻቸው በኢራናዊ አንድ የመረጃ መንታፊ መሰበሩ ነበርና ድረገጹን ሰብሮ የገባው ሰርጎ ገብም ፕሮማስት 3R ይባላል እና ራሱን በዚህ ስም ነው የሚጠራው። እንደውም ምን አላቸው? የማይቻል የለም ሰላም ከኢራቅ የሚል ጽሑፍ በድረገጻቸው ላይ መለጠፉም ታውቋል።
አላገጠባቸው።
አዎ፣ እሳቸው ለኢራቅ ያላቸው አቋም ይታወቃል።
ለነገሩ ክስተታቸው አመጣጣቸውን በሳይበሩ ዓለም ነው የመጡት ነው የሚባለው አይደለ? በተደረገው የሳይበር ጥቃት ነው፣ ያው ሩሲያ ባደረገችው የሳይበር ጥቃት ነው ፕሬዚዳንት ትራምፕ ለማለት የበቃ ነው የሚሉ ወገኖች እንዳሉ ሆኖ አሁንም ያው ዜናቸው እንደቀጠለ ነው። እርሳቸውን በጣም ተጋላጭ ናቸው። እንደምታውቀው የማይቆም ትዊተራቸው አለ። በጣም ትዊት ያደርጋሉ። እንደዚህ ሆነው ደግሞ የሚቀጥሉ ይመስለኛል።
አዎ።
አዎ፣
እና ይሄ ልምዳቸው የቆየ ስለሆነ በቀላሉ ይተውታል የሚል እምነቱ የለኝም እኔ በኩሌ።
እንደዚሁ ብዙ የሳይበርኛ ዜናዎቻችንን ግብዓት ሆነው የሚቀጥሉ ይመስለኛል። እኔም
የሳምንቱ ወሬያችንን በዚህ ንግታና ዛሬ ያዘጋጀነው መሰናዶ አለ። ምን ላይ ነው የምናተኩረው?
አዎ፣ ዛሬ የሀገራችን ባህልና ማህበራዊ ትስስር ከማህበራዊ ምህንድስና አንጻር ሲቃኝ ምን ይመስላል የሚለውን ነው የምናየው። ማህበራዊ ምህንድስና እንግዲህ ሲባል ባለሙያዎችም የሚገልጹት ነው የሚሆነው። በሌላ ሰው ማንነት መንቀሳቀስ፣ በሌላ መንገድ ገብተህ የምትፈልገውን መረጃ መውሰድ ነው። ከባለሙያዎቹ ጋር ጥሩ ቆይታ ነው ያደረግኩት። ብዙ የተነሱ ሀሳቦች ውስጥ ራሳችንን እናገኛለን። በተለይም በተደጋጋሚ አንስተን አንዳንድ ጊዜ ምክር ሳይሆን ወደ ንዴት የሚወስዱ ነገሮችም ይነሳሉ። ሁል ጊዜ ሰኞ የሚያጋጥመን ነገር ነው። እንግዲህ ጠዋት 12 ሰዓት ጀምሮ በዚህ በፋና ብሮድካስቲንግ ኮርፖሬት የሚደወሉ ስልኮች አሉ። እገሌ የሚባል ጋዜጠኛ አለ ወይ፣ እንደዚህ ተብዬ ትናንት ማታ፣ ቅዳሜ ማታ የሚሉ ነገሮች አሉና በጣም ከመደጋገማቸው የተነሳ እኛ እንዲያውም እንዴ ሰው ስንቴ ነው የሚሳሳተው የሚሉ አይነት ብስጭቶች ይሰሙናል።
አዎ፣ በእኛ ስም የሚነግዱትን ተጠንቀቁ ለማለት ያህል ነው። ወደ አንቺ ዝግጅት ከመሄዳችን በፊት ግን ዜማ እንጋብዛቸውና አድማጮችን ከዚያም የአንቺን ዝግጅት አሁን ያነሳነውን ጉዳይ ከባለሙያዎቹ ጋር በስፋት እንመለከታችኋለን።
አዎ፣
ቆይታችሁ ከእኛ ጋር እንዲሆን ነው በአክብሮት የምንጋብዘው። አድማጮቻችን፣ ዜማው ይቀጥላል፣ ፕሮግራሙም ይደመጣል።
እንደ ጥንቱ መስለሽ መቀየርሽን ሳላውቅ መጣሁኝ አንቺው ጋር ሌላ ሰው ሳልፈልግ። ኧረ ለመሆኑ መቼ ተቀየርሽ? የኔ ነሽ እያልኩ አንቺን ሳስብሽ አንቺን ሳስብሽ አንቺን ሳስብሽ እንዲህ መቀየርሽ ቀድሜ ባውቀው ፍቅርን ብዬ አልመጣ ልቤን ላሞኘው። አታላዩ ጥርስሽ ሁልጊዜ እየሳቀ ምነው ወዳጅ መስሎ ልብሽ ከኔ ራቀ ልብሽ ከኔ ራቀ ልብሽ ከኔ ራቀ። እንደ ጥንቱ መስለሽ መቀየርሽን ሳላውቅ መጣሁኝ አንቺው ጋር ከናፍቆት ለመራቅ። ኧረ ለመሆኑ መቼ ተቀየርሽ? የኔ ነሽ እያልኩ አንቺ ሳስብሽ አንቺ ሳስብሽ እንደ ጥንቱ መስለሽ መቀየርሽን ሳላውቅ መጣሁኝ አንቺው ጋር ሌላ ሰው ሳልፈልግ። ኧረ ለመሆኑ መቼ ተቀየርሽ? የኔ ነሽ እያልኩኝ አንቺን ሳስብሽ አንቺን ሳስብሽ አንቺን ሳስብሽ ከእንግዲህ ያልመጣ አስቢበት አንቺ አንዴ ከፈሰሰ ውሃ አይታፈስም። ሐሳብሽን በሙሉ በግል ስላወቅኩት ካንቺ መኖር ይብቃኝ ፍቅሬ ተጠገብኩት ፍቅሬ ተጠገብኩት ፍቅሬ ተጠገብኩት ፍቅሬ ተጠገብኩት።
የሀገራችን ባህልና ማህበራዊ ትስስር ከማህበራዊ ምህንድስና አንጻር ሲቃኝ ምን ይመስላል የሚለውን አንስተን ቆይታ እናደርጋለን። እዚህ አጠገቤ ደግሞ ሁለት ባለሙያዎችን ጋብዣለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን
እስቲ ራሳችሁን ከአድማጮቼ ጋር አስተዋውቁልኝ።
ቢኒያም እባላለሁ። በኢንፎርሜሽን መረብ ደህንነት ኤጀንሲ የመረጃ ባለሙያ ነኝ።
እሺ፣
እኔ አማን እባላለሁ። በኢንፎርሜሽን መረብ ደህንነት ኤጀንሲ የኢንፎርሜሽን ደህንነት ስነ ልቦና ባለሙያ ነኝ።
የስነ ልቦና ባለሙያ። እንግዲህ ሁለታችሁም ስለመጣችሁ ደስ ብሎናል። በመጀመሪያ እንዲያው ማህበራዊ ምህንድስና ስንል ምን ማለታችን ነው?
ማህበራዊ ምህንድስና ማለት በኢንፎርሜሽን ደህንነት ሰንሰለት ውስጥ ደካማ ቋጠሮ የሚባሉ የሰው ልጆችን በተለይ በአንድ መስሪያ ቤት ውስጥ ተቀጥሮ የሚሰሩ ሰራተኞችን እንደ ኔትወርክ በመጠቀም የእነሱ ስነ ልቦና በመጠቀም ባህሪያቸውን የሚፈልጉትን ነገር በማጥናት በእነሱ አማካኝነት ገብተው ለመስሪያ ቤቱ ቁልፍ የሚባሉ information ኦችን በመውሰድ መስሪያ ቤቱን ወይም ግለሰቡን የሚያጠቁበት መንገድ ማለት ነው።
እንዴት ገባ ይመስልህ አማን? አንድ ልብስ ሰፊ የአንድን ሰው ልክ ካወቀ በኋላ በዛ ልክ ልብስ ሰፍቶ ያን ልብስ አልብሶ የሚገባ ወይም ለብሶ የሚገባ ይመስለኛል።
ትክክል
የሰውን ባህሪ ተረድቶ በዛ በሰው ባህሪ መሰረት በዛ ደካማ ጎን መሰረት መግባት ይመስለኛል።
ትክክል።
እሺ
ልክ ነሽ፣ ልክ ነሽ። የሰው ደካማ ጎኑን ለምሳሌ አንድ ሰው የምወደውና የምጠላውን መጀመሪያ በደንብ በማጥናት ቀጥተኛ ግንኙነት በመፍጠርም ሊሆን ይችላል። በሶስተኛ ወገን በዛ አማካኝነት እሱ የምወደው ነገር እያደረገ የምጠላውን ነገር እየጠላ በዛ እየገባ ነው አንድ ሰው በእጁ የያዘውን ወሳኝ የሚባል መረጃ ሊወስድ የሚችለው።
ቢኒያም ወደ አንተ ልምጣ። ከሀገራችን ባህል ጋር ይሄ ነገር እንዴት ይቃኛል? ማህበራዊ ምህንድስና የሚባለው እንዴት ይቃኛል?
እሺ፣ በጣም ጥሩ ጥያቄ ነው። ወደ ሀገራችን ስንመጣ ማህበራዊ ምህንድስና ቴክኒኩን ለመጠቀም በዛ መንገድ መረጃን ለመውሰድ ባህልን ማንነትን ማወቅ አለብሽ። እና አሁን ለምሳሌ ወደ ሀገራችን ስንመጣ ከዓለም ላይ Pew Research የሚባል አለ የአሜሪካ፣ ከዓለም ላይ በእምነት ፈጣሪያቸውን በመፍራት አንደኛ የተባሉ ሀገር የኛ ሀገር ናቸው። እና በዓለም ላይ ካሉት ህዝቦች የኢትዮጵያ ህዝቦች አምላክን በጣም የሚፈሩ አንደኛ ተብለው ማለት ነው።
በዓለም ላይ
አምላክ ያ ፈሪሃ እግዚአብሔር በጣም ያላቸው ህዝቦች ናቸው።
ፈሪሃ እግዚአብሔር ያላቸው ማለት ነው።
እና ከዚህ በመነሳት ማሰብ የምንችለው ምንድን ነው? ለሰው እምነት ይኖራቸዋል። ሰውን ማመን ይፈልጋሉ። ሰውን በቀላሉ ያምናሉ። ሰውን ለመርዳት ይፈልጋሉ። እነዚህ እነዚህ ስላሉ እኚህን ክፍተቶች በመጠቀም ለሰው መርዳት ያላቸው ፍላጎት በመጠቀም በቀላሉ መረጃ መንታፊዎች መረጃዎችን መስረቅ ይችላሉ ማለት ነው።
ስለዚህ ከኛ ባህል አንጻር ፈጣሪያችንን መፍራታችን እንደዚሁም ደግሞ የመተማመን ባህላችን ከፍተኛ መሆን፣ የመረዳዳት ባህሪያችን ከፍተኛ መሆን ለዚህ አይነት ጥቃት ሊዳርግ ይችላል ማለት ነው።
ያ
ጥቃት እንኳን ብሎ መደምደም ከባድ ነው፣ ግን ከሳይበሩ ዓለም ጋር ብዙ ላይዋሃድ ላይስማማ ይችላል ይሄኛው ባህላችን።
ትክክል።
ሌሎች የሚነሱ ነገሮች
አዎ፣ ይሄ አሁን ከድሮ ጀምሮ ለምሳሌ እርስ በርሳችን በምናደርገው ግንኙነት ራሱ ከድሮ ጀምሮ እየተከናወነ የመጣ ነገር ነው። በተለይ አሁን አሁን hacker ኦች እነዚህ ሰርጎ ገቦች technical የሆነ እንትናቸው ለምሳሌ አንድ system ሰብረው ለመግባት ጊዜ ስለሚፈጅባቸው system ኡ በሚጠቀመው በሰው አማካኝነት ለመግባት የፈጠሩት ስልት ነው። ሆኖም ግን አሁን የድሮ እንትን በእኛም ባህል ስናየው አንድ ሰው ስለ አንድ ሰው በደንብ ማወቅ ከፈለገ መጀመሪያ አንስቶ ስለዛ ሰው ማውራት ይጀምራል። ያኛውም ሰው ስለዛኛው ሰው ሌላ ነገር ያወጣል።
ተቀባብሎ ይጨምርበታል።
አዎ፣ ተቀባብሎ ይጨምርበታል እና የሚፈልገውን ነገር ከድሮ ጀምሮ ሰዎች የሚያደርጉት ድርጊት ነው። አሁን አሁን ወደ ቴክኖሎጂ መጥቷል።
በተጨማሪ የማጋራት ልምድ አለን። ስለ ራስ አንደብቅም። ስለ ራሳችን መረጃ ሁሌ share እናደርጋለን። ራስን ማግለል የለም በባህላችን። እና ስለ ራስ መረጃ ስለምንሰራበት everything share ባረግን ቁጥር ሰዎች ስለኛ ብዙ ነገር ባወቁ ቁጥር በቀላሉ ስለኛ መረጃ ማግኘት ይችላሉ። Even ስለ አንቺ ካወቁ በቀላሉ ያንቺን password መገመት ይችላሉ። ስለ አንቺ ብዙ ነገር ባወቁ ቁጥር ማለት ነው። አንደኛው ይሄ የማጋራት እንትናችን ሲሆን፣ ሌላኛው ተጨማሪ ደግሞ ወግ አጥባቂ ከሚባሉ ሀገራት ውስጥ አንድ ናትና ኢትዮጵያ ወግ አጥባቂ conservative ከምንላቸው ውስጥ በወግ አጥባቂ ባህል ውስጥ ደግሞ ለስልጣን የመታዘዝ እንትኑ ከፍተኛ ነው። ለስልጣን የመታዘዝ የኛው ከምን እናገናኘዋለን መሰለሽ? በስልክ ብቻ አሁን የሚደረጉ አሉ። ከዚህ ተቋም ነው የደወልነው፣ እንደዚህ አይነት መረጃ ፈልገን ነበረ፣ or ከዚህ እንትን ነው እንዲህ ደርሷቸዋል የሚል አለ። ለስልጣን or ለ popularity ታዋቂ ለሆኑ እንትኖች የመገዛት እንትን አለና ከዚህ ተቋም ነው የደወልነው እንዲህ አይነት መረጃ ስጡን ቢባል በቀላሉ ይሰጣሉ። እምነትም ስላለ ያለምንም ማጣራት ለ authority ለኃላፊ ወይም ለኃይል የመገዛት ባህል ስላለ በእኛ ሀገር ዝም ብሎ መረጃውን እንሰጣለን ማለት ነው፣ ሳይጣራ በስልክ ብቻ ማለት ነው። ይህ ደግሞ ብዙ ክፍተቶችን ያመጣል ማለት ነው።
አዎ፣ ብዙ ጊዜ በእኛ ባህል ሰውን ከማመን ባለፈ እንደውም አንዳንዴ excitement of victory የሆነ ነገር አግኝተሃል አሸንፈሃል ምናምን ስንባል በጣም excited እንሆናለን፣ በጣም ደስ ይለናል። ያንን ደግሞ አሁን ይህን ሽልማት ለማግኘት ይህን ያህል ካርድ ላክልን ምናምን ስሉን እሱን ካልላክን ያችን ሽልማቷን እናጣለን ብለን ስለምናስብ ያችን ሽልማቷን ለማግኘት ስንል ካርድ እንልክላቸዋለን።
ትክክል።
እነሱ ደግሞ አንዴ የላክነውን ካርድ ይህ በቂ አይደለም ይላሉ፣ ሌላም እንጨምራለን። ይህ ምንድን ነው?
ከኛ ከሰዋዊ የሆነ ድክመት የተነሳ ነው። ሌላው ደግሞ በቂ ግንዛቤና እውቀት ያለመኖር ነው እና በዚህ ብዙ ጊዜ ሰውን የሚያጠቁበት ስልት ነው ማለት ይቻላል ማህበራዊ ምህንድስና የሚባለው።
አሁን ደግሞ እስቲ ለማህበራዊ ምህንድስና የሚያጋልጡ መንገዶችን አሁን ልማዶችን አየን፣ መንገዶቹን ደግሞ እንሂድ።
እሺ፣ ለማህበራዊ ምህንድስና የሚያጋልጡ ብዙ መንገዶች አሉ። Non technical የሆኑ፣ ቴክኒካላዊ ችሎታ የማይጠይቁ በጣም ተራ የሆኑ መንገዶችን ማየት እንችላለን። አንደኛው ከማጋራት ልምዳችን ከመቀራረብ ልምዳችን የተነሳ password ም ስናስገባ መከለልም ይከብደናል። ምን ይለናል ምናምን ፍራቻ አለ፣ አፍረት አለ እና
ደግሞ ሌላ ነገር የደበቅኩት ይመስላል ይብኛል ብለህ
አዎ ትክክል። ምን ነው አያምነኝም እንዴ ምናምን እንዲህ አይነት ነገርም ሊፈጠር ይችላል። እሱም ፍራቻ በግልጽ እናስገባለን። በዚህ መንገድ ብዙ ለራሳችንን እናጋልጣለን ማለት ነው። ሌላው ነገር አማን መጥቀስ ይችላል።
አዎ፣ ሌላው በመስሪያ ቤቶች አካባቢ አሁን ስንሄድ ወሳኝ ወሳኝ የሚባሉ መረጃዎችን የያዙ document ኦች ዝም ብለው garbage ውስጥ ሲጣሉ እናያለን። ያ ራሱ ቆሻሻ መጣያ ውስጥ ቁልፍ የሚባሉ information ኦችን የያዙ document ኦች ሲጣሉ እናያለን።
አሀ ቆሻሻ።
እሱ ራሱ አንድ technical ያልሆነ የማህበራዊ ምህንድስና ቴክኒክ ነው።
ወረቀትን በተመለከተ ጨምደድ አድርገን በተለይ አሁን ወደኛ ስራ ስትመጣ ጨምደድ አድርገን የምንጥለው ብዙ ነው።
ያ ትክክል
ግን በመስሪያ ቤቶች አካባቢ ደግሞ ሆን ብለው በተለይ ከኃላፊ ቢሮ የግምገማ የእድገት ሰሞን የደሞዝ ጭማሪ አለ ከተባለ፣ የደረጃ ለውጥ አለ ከተባለ የሚወጡ ወረቀቶች ገጣጥመው ማንበብ የሚወዱ ሰዎችም አሉ።
ትክክል።
አዎ፣ እኔ ራሴ እንደውም የራሴ አንድ ቀን ያጋጠመኝ ነገር ልንገርሽ እና አንድ ቀን የከተማ ማዘጋጃ ቤት ሄጄ ነበር በሆነ ጉዳይ እና ሲሄድ ብዙ ሰነዶችን የያዙ፣ ስለ ቤት፣ ስለ ካርታ፣ ስለ ፕላን ምናምን ብዙ እንትኖችን የያዙ document ኦች አንድ ላይ ቆሻሻ መጣያ ላይ አገኘኋቸው። እያነሳው ወደ ሶስት አራት መሆኑ document ኦችን አንብቤ ነበር እና ሰው አይቶ ምን ይለኛል ብዬ ነው እንደውም የመጣሁት።
መለስክ ወይስ ይዘህ ወጣህ ግን?
አይ ከበደኝ ይዤ እንዳልወጣ፣ የሰው ስም አለ፣ ፊርማ አለ፣ ማተም አለ፣ ብዙ ነገር አለ። ያንን ይዤ ብወጣ የሆነ ነገር ማድረግ እችል ነበር፣ ግን ይከብዳል አንዳንዴ። ያው ባለሙያም ስለሆንኩ ነው እሱን በደንብ ማየት የቻልኩት እንጂ የማያዩትም አሉ። እና ይህን ቴክኒክ ነው የሚጠቀሙት ብዙ ጊዜ። ወደ ሀገራትና ወደ ተቋማት ብንመጣ አንዱ ያወጣውን ዲዛይን እዛ የጽዳት ሰራተኛ ሆኖ ተቀጥሮ ከዛ መጀመሪያ ያወጣውን ዲዛይን ሌላ ተቋም አሳልፎ በመስጠት ያችን ዲዛይን የቤት ይሁን የመኪና ቀድሞ ያኛው company ቀድሞ እንዲሰራ የሚያደርጉበት መንገድም አለ። ብዙ እንደዛ አይነት ነገር ይጠቀማሉ አጥቂዎች።
በተጨማሪም ደግሞ አማን ካለው በተጨማሪ ሌላው ስለ ራሳችን መረጃ ከማጋራት ጋር በተያያዘ ነው። ለሰዎች ስለ ራሳችን ብዙ በማውራት፣ ስለምንሰራው position everything ማለት ነው። ከልደት ቀናችን ጀምሮ ሁሉንም ነገር ያውቃሉ ስልካችንን። Social media ላይም እንደዛ post እናደርጋለን፣ ሁሉንም ነገር እንጽፋለን። ያ ለምን ያጋልጠናል? Password ኦቻችንን በቀላሉ ማወቅ ይችላሉ። ብዙ ጊዜ የምንጠቀመው ቀላል password ነው ወይ ከስማችን ከስልካችን ምናምን የተያያዘ ነገር በጣም ቢበዛ ትንሽ ረዘም እናደርገዋለን እንጂ እንዲህ አይነት ነገሮችም ደግሞ ለማህበራዊ ምህንድስና ጥቃቶች በጣም ያጋልጡናል።
ሌላው role playing የሚባል ቴክኒክ ነው የሚጠቀሙት። ማስመሰል ማለት ነው። አለቃ መስለው technical ሰራተኛ በመምሰል፣ ጽዳት ሰራተኛ በመምሰል በመግባት ነው ብዙ ጊዜ መረጃዎችን የሚያወጡት። እና ይህ ሶስተኛው non technical የሆነ social engineering የማህበራዊ ምህንድስና ዘዴ ነው ማለት ነው።
አንዷ ደግሞ በ message ሊሆን ይችላል፣ በስልክ በኢሜይልም አለ። ከዚህ ባንክ የምንጠቀመውን ባንክ ከዚህ ባንክ እንደዚህ አይነት የሆነ statement ይላክልናል። ከዛ attachment ኡን ክፈቱት ዝርዝር መረጃውን ለማየት የሚሉ አሉ። እሱ ስትከፍቺ trojan ትጭኛለሽ፣ በቃ መረጃሽ እንዳለ ይወሰዳል ማለት ነው። ስለዚህ በስልክ ብቻ ሳይሆን በ SMS ብቻ ሳይሆን በኢሜይልም የሚላኩ አሉ። እሱንም ጥንቃቄ ማድረግ አለብን።
ምስጢራዊ መረጃዎችን እናጣለን።
አዎ፣ ሚስጥራዊ መረጃዎችን እናጣለን። ሚስጥራዊ መረጃ አጣን ማለት በራሳችን ያለ ራሳችን መተማመናችን ይወርዳል። ሁሌ በፍራቻ ነው የምንኖረው። ብዙ data ዎችን እናጣለን። ይሄ ደግሞ ለተለያየ ችግር ያጋልጠናል።
ሌላው በምን አይነት መንገድ ማረም ያለብንን ነገሮች እዚህ ጋር አድማጮቻችንም እንግዲህ እንዲረዱልን የምንፈልገው ትልቅ አክብሮት አለን። ባህላችንን እንወዳለን፣ ባህላችንን መጠበቅ እንወዳለን፣ እንፈልጋለን። ነገር ግን ከዚህ ወደድንም ጠላንም ከቴክኖሎጂ ጋር እየነፈስን ነው፣ በሳይበሩ ዓለም እየተዋጥን ነው። ባህሩ ሰፊ ነው እና እንዴት አድርገን ከባህላችን ጋር ማስታረቅ እንችላለን ነው እንጂ ባህላችንን እየተቸን አይደለም።
ትክክል።
እንዴት አስታርቀን መሄድ እንችላለን ነው እና እስቲ ምን ምን ነገሮችን የጥንቃቄ እርምጃዎችን እንውሰድ? አማን ካንተ ልጀምር።
ከባህላችን ጋር በማስታረቅ መውሰድ ያለብን እርምጃዎች እንደ ግለሰብ ከሆነ በአካል የምናውቀውን ሰውም ሆነ የማናውቀውን ሰው even ፊት ለፊት ግንኙነት አልፎ ይህ በማህበራዊ ሚዲያዎች በምናደርጋቸው ግንኙነቶች ሰውን በደንብ ማን እንደሆነ ማጣራት አለብን። ሰውን ዝም ብለን ማመን የለብንም። ሌላኛው እነዚህ ምስጢራዊ የሚባሉ መረጃዎችን በአእምሯችን ብቻ መያዝ አለብን። Even በወረቀት ራሱ ጽፈን ማስቀመጥ አያስፈልገንም። ለምን በኪሳችንም ቢሆን በ wallet ኣችን መያዝ አይጠበቅብንም። በአእምሯችን ብቻ መያዝ አለብን። ያቺ ምስጢራዊ የምትባለው መረጃ እኛ ስንሞት ከኛ ጋር የምትሞት መሆን አለባት እንጂ ጽፈን ካስቀመጥን በአጋጣሚ የሆነ ችግር ቢገጥመን ራሱ በዛ አጋጣሚ የሚገባ ሰውም ሊያገኝ ስለሚችል በአእምሯችን ብቻ ጽፈን ማስቀመጥ አለብን።
ግን እኮ ለምሳሌ እንደ ኑዛዜ አይነቱን አንዳንድ ጊዜ ከሞት በኋላ ግልጽ እንዲወጡ የምትፈልጋቸው ነገሮች ደግሞ አሉ። በዚህ ጊዜስ?
እሱ እንግዲህ
እሺ፣ በሱ ጊዜ ሚስጥራዊ መረጃ በጣም ለምታምኚው የኔ ለምትይው ቢያውቀው ምንም አይደለም ብለሽ እምነት ለምትሰጪው ሰው ልትሰጪ ትችያለሽ።
እንዲያውም እኮ መጀመሪያ ካልነው ባህላችን ጋር ይሄዳል። አንዳንድ ጊዜ ፈጣሪን ስንፈራ ደግሞ የምናደርጋቸው ነገሮች አሉ። ለምሳሌ ይሄ ነገር እኔ ከሞትኩ በኋላ ግልጽ ይሁን፣ እኔ ከሞትኩ በኋላ ለልጆቼ ስጡልኝ፣ ለቤተሰቦቼ ስጡልኝ የሚባሉ ያው ሞት ሲባል ስለምንፈራ ጭምር ማለት ነው።
ትክክል ትክክል።
እሱም አለ ነው። ምክንያቱም ስንት ውርስ እኮ ይዘው ሊሄዱብን ነው አማን።
አዎ አዎ።
አዎ፣ አይ ውርስ ባይዘ ምስጢራዊ አይደለም።
ሌሎችም ነገሮች ማለት ነው። ሌሎችም ነገሮች
ምስጢራዊ የሚባሉ ነገሮች አሁን ከአንድ ግለሰብ ከወጡ ግለሰቡን፣ ሌላውንም፣ ሀገሪቱን፣ መስሪያ ቤቱን ሊጎዱ የሚችሉ መረጃዎች ናቸው እንጂ እንደዚህ ኑዛዜ ምናምን እሱ
ጊዜ ሲደርስ ነው። እሱ ደግሞ
ጊዜ ሲደርስ አዎ።
የሚናዘዝልሻል እሱ
በተለይ እዚህ ጋር አጽንኦት እንድንሰጥ የተቋማት ኃላፊዎች እንደዚሁም በሀገር ደረጃ ደግሞ ብዙ አስፈላጊ ሰነዶች አሉና በዚህ ጊዜ የተለየ ጥንቃቄ እንዲያደርጉ ለማለት ያህል ነው። ግዴታ ማካፈል ያለብህ ሚስጥር አለ። የሀገር ሚስጥር ሲሆኑ ራሱ ለሚመለከታቸው ጉዳዩ ለሚመለከታቸው ሰዎች የመረጃ ስጋት ላልተፈለገ ወይም የማይገባው ሰዎች እንዳይገባ ነው አይደለ? ስለዚህ ለሚመለከታቸው ሰዎች ብቻ መድረሱን እርግጠኛ መሆን እንደማለት ይመስለኛል።
ልክ ነሽ፣ ልክ ነሽ፣ እሱ ትክክል ነሽ።
ትክክል።
እንዲህ አይነት መረጃ ደግሞ አንድ ሰው ብቻ አይዝም። መቼስ የሀገር ምስጢር አንድ ሰው ብቻ ይይዛል የሚል እምነት የለኝም። ግን የግለሰብ ምስጢር ሲሆን በጣም ከአንድ ሰው ከወጣ ግለሰቡን ሊጎዳ ይችላል፣ ማውጣት አይጠበቅበትም ማለት ነው።
አዎ አዎ።
ሌላው ወደ ተቋም ስንመጣ ተቋሙ የራሱ የሆነ የ information security policy ሊኖረው ይገባል። ያንን ደግሞ ሰራተኞች ፖሊሲውና procedure ኡን እንዲከተሉ በየጊዜው እውቀታቸውን update የሚያደርግበት የግንዛቤ ማስጨበጫ ፕሮግራም ሊኖረው ይገባል። ለሰራተኞች በየጊዜ ግንዛቤ የሚፈጥር ከሆነ አንድ ተቋም ምስጢሩ ዝም ብሎ ሊባከን አይችልም ማለት ነው። So security culture የ information ደህንነት ባህል በዚህ ሊገነባ ይችላል። ከባህላችን አንጻርም እነዚህ ነገሮችን በማድረግ የግለሰብም የሀገርም ምስጢር መጠበቅ እንችላለን።
ሌላው የይለፍ ቃል ወይ password ሁሌም ሚስጥራዊነቱን መጠበቅ አለበት። ምን ይለኛል ምናምን ብለን ለሌላው ማሳየት የለብንም። ያ ሰው ቢያውቀው የሚደርስብንን ነገር ማሰብ አለብን ሁሌም አስቀድመን ማለት ነው። በተጨማሪም መረጃ share ስናደርግ፣ ስናጋራ ተከትሎ ሊመጣ የሚችለውን ነገር ማወቅ አለብን። ሁሉንም መረጃ አናጋራ።
አንዳንድ ጊዜ ግን መረጃ ስንል ጥቃት ስንል በጣም አግዝፈን እናይና አጠገባችን ያለውን ነገር ልንዘነጋ እንችላለን። ያው ስለ መረጃ ደህንነት ስናወራ በጣም ጥቃቅን የምንለውን ነገር ማየት ስላለብን ነው። በዚህ አጋጣሚ የምትጨምሩት ነገር አለ?
ትክክል ትክክል።
በመጨረሻ እኔ በበኩል የሚጨምረው ነገር ቢኖር ብዙ ጊዜ አሁን ቅድም እንዳነሳነው በተለይ በስልክ እና በኢንተርኔት ሰውን የማጭበርበር መንገዶች በጣም እየተስፋፉ ነው። ለምሳሌ አሁን ማህበራዊ ሚዲያ እየተጠቀምን፣ ፌስቡክ እየተጠቀምን pop-up window ይመጣል። በዚህ ይሄን ሙላ ይሄን ሙላ ይላል። እኔ በአጋጣሚ ተሸውጄ ነበርና
ኧረ ንገረን።
ገና ፌስቡክ መጠቀም ሲጀምር ከ5 ዓመት በፊት ማለት ነው እና DV ተሞልቶ ካለፈ በኋላ DV ሙላ የሚል pop-up window ፌስቡክ application ላይ ይመጣና ያችን click አረኳት። ሞልቼ ሲሄድ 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 የባንክ account ቁጥር አስገባ የሚል box መጣልኝ። ከዛ ተጠራጠርኩ። እቺ ባንክ አካውንትን ወስደው እንግዲህ የሆነ ነገር ሊያደርጉ ይችላሉ ብዬ ይህንንም እንግዲህ በተፈጥሮ ተጠራጣሪነት እንትን ተጠቅሜ ነው ባንክ አካውንትን አላስገባም ብዬ cancel አረኩት። እና ብዙ ጊዜ pop-up window ዎች ይመጣሉ። በስልክም የሚደረግ text message እናሸንፋል፣ እንደ ነገር አግኝተሃል፣ ስለዚህ እንዲህ መሆን አለብህ የሚሉ ብዙ ነገሮች አሉና ሰው ከነዚህ መቆጠብ አለበት የሚል መልእክት ነው ማስተላልፈው።
እሺ፣ እኔም በመጨረሻ ደግሞ ማስተላለፍ የምፈልገው ባህላችን በጣም ጥሩ ነው፣ በጣም መልካም ነው፣ ደግነት የበዛበት ባህል ነው።
አመሰግናለሁ።
ግን ይህን ደግነታችን ይህን መልካምነታችንን ተጠቅመው እኛኑ ለመጉዳት የሚያስቡ ብዙ ሰዎች አሉና ጥንቃቄ አይጉደለን፣ ሁሌም ጥንቃቄ እናድርግ የሚል መልእክት ይኖረኛል። አመሰግናለሁ።
ስለመጣችሁ በዚህ ለሳይበርኛ አድማጮቼ ያው የግል ጉዳያችን ነው፣ ማህበራዊ ጉዳያችን የሀገራችን ባህልና ማህበራዊ ትስስር ከማህበራዊ ምህንድስና አንጻር እንዴት ይቃኛል በሚል ርዕስ ተነስተን ራሳችንን ጓዳችንን እንድንፈትሽ ረድታችሁናል። በጣም አመሰግናለሁ ቢኒያም እና ማን።
በጣም እናመሰግናለን።
እናመሰግናለን።
ከባለሙያዎቹ ጋር የነበረን ቆይታ ይህን ይመስል ነበረ። እንግዲህ አሁን እኔና አንቺ እዚህ ስቱዲዮ ዝግጅታችንን ጨርሰናል። ስለዚህ ለዝግጅታችን ግብዓት የተጠቀምናቸውን ወረቀቶች እንዲህ አንስቼ ይህንን ድካም ሊያቀል የሚችል አንድ ቴክኖሎጂ አለ፣ paper shredder አይደል? Paper shredder በቀላሉ የማንፈልገውን ወረቀት ከተጠቀምን በኋላ ቅድድድድድድ አድርገን ከምንጥለው ይልቅ ለእሱ እንሰጠዋለን።
አዎ
እሱ ክትፍ ክትፍ ክትፍትፍትፍትፍ ያደርግና ይጥልልናል ማለት ነው።
አዎ
ይሄ ከቢሮም ንጽህና ከጽዳት ጋር በተለይ ደግሞ እኛ ብቻ የምንፈልገውን መረጃ ሌሎች እንዳያገኙት ከማድረግ አኳያ ትልቅ ሚና ያለው ነው።
አዎ አዎ የቅንጦት የሚመስለን ነገር ነው። ግን አንዳንድ ጊዜ ደግሞ የሰዎች ተፈጥሮም ይለያያል አይደለ? የተደበቀ ነገር ማግኘትን እንፈልጋለን። አሁን ብዙ ጊዜ እንዲያውም የሴቶች ባህሪ ነውም ይባላል።
ያንቺ ነው። እሺ።
እሺ የሰዎች ባህሪ መፈረጁ ትክክል ላይሆን ይችላል። ለምሳሌ አንድ ነገር ጽፈህ ሰርዘህ ትክክለኛውን እኮ አጠገቡ ጽፈሃል። የኔ አይን ግን የሚያርፈው መጀመሪያ ጽፈህ የሰረዝከውን ነው። ምን ነበር ብሎ የነበረው የሚለውን ማለት ነው። እና የተደበቀ ነገር ከኛ የተሰወረ ነገር የማወቅ ጉጉታችን እንደዚህ እንደ ምሳሌ ካነሳኸው የወረቀት አወጋገድ ጋር በተገናኘ በሌሎች መንገዶችም ጉጉት ይፈጥራል የተደበቀ ነገር። እና ለዚህ ነው እንግዲህ የተለያየ መንገድ ተጠቅመን የሰዎችን መረጃ ለማግኘት የምንሞክረው። እና ማህበራዊ ትስስራችን ከባለሙያዎቹ ጋር ረዘም ያለ ጊዜ ነው ቆይታ ያደረግነው።
አዎ።
ቆም ብለው አድማጮቻችን ራሳቸውን የሚያዩበት ዝግጅት ይመስለኛል።
እንግዲህ የነበረን ሳምንታዊው የሳይበርኛ መሰናዷችን ብዙ ይህን ይመስል ነበረ። ከአድማጮች ጋር የቀረን ስንብት ብቻ ነው። ሳምንት በሌላ ጉዳይ አድማጮችን እናገኛቸዋለን። ብዙነሽ ወንድሙና ማስረሻ አብቅሬ ፕሮግራሙን አዘጋጀንላችሁ። የፋና ብሮድካስቲንግ ኮርፖሬሽን ስርጭት ግን ይቀጥላል። እኔና አንቺ እዚህ ላይ አብቅተን ሳምንት ቀጠሮ ብንይዝ የተሻለ ነው የሚሆነው።
መልካም ስላዳመጣችሁ እናመሰግናለን። የሳምንት ሰው ይበለን። ቻው።
ሳይበርኛ
መረጃ የዘመናችን ውድ ሀብት።
ውድድሩን የሚያሸንፉ መረጃን ቀድሞ የሚያገኙ ናቸው።
የሳይበር ምህዳሩ ሰፊ የመወዳደሪያ ሜዳ አመቻችቷል። ሳይበርኛ።